በኢትዮጵያ የሃይማኖት ተቋማት መካከል ያለው መቀራረብ ለብሔራዊ መግባባት ፋይዳው የጎላ መሆኑን የሃይማኖት አባቶች ተናግረዋል። ህብረተሰቡ ተቀራርቦና አንድነቱን አጠናክሮ ለሀገር ግንባታ በጋራ ሊሰራ እንደሚገባም ነው የሃይማኖት አባቶቹ የገለጹት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባት መልአከ ፀሐይ በቀለ ተሰማ የሃይማኖት ተቋማት የሀገርን ሰላም ለመጠበቅና ልማትን ለማረጋገጥ በጋራ እየሰሩ መሆናቸውን ተናግረዋል።
ማህበራዊ ሚዲያዎች የምንመለከታቸው ቁጭ ብለን እንደ ዘበት የጻፍናት ትልቅ አደጋን ታደርሳለች። ሰላምን በማደፍረስ፣ ሐሰትን በመንዛት እነዚህ ሁሉ በሃይማኖት ተቋማት ቤትም ቤተ እምነት በእስልምናውም ሆነ በክርስትና የሐሰት ስራ የማይፈቀድ ስለሆነ ከእንደዚህ አይነት ነገር ሰዎች ወጥተው ለሀገር ሰላም፣ ለሀገር አንድነት፣ ለብሔራዊ መግባባት ሁሉም የበኩሉን አስተዋጽኦ ሊያደርግ ይጠበቅበታል።
ሀገር የምታድገው እርስ በርስ ስንደጋገፍ ነው ያሉት ደግሞ የእስልምና ሃይማኖት አስተማሪ የሆኑት ሼክ ሰይድ አብዶ ናቸው። የኢትዮጵያን ልማት ለማረጋገጥ ህዝብና መንግስት ተቀራርበው መስራት እንደሚጠበቅባቸውና የተሳሳቱ አመለካከቶችን በማረምም አገርን በትብብር ማልማት እንደሚገባም ተናግረዋል።
መንግስት የሚያወጣውን ስትራቴጂ ህዝቡ መፈጸም አለበት። እንደግ፣ እንበልጽግ፣ ሰላም እንሁን እያለ ሌላውም ደግሞ ህዝብ ማለት ያው መንግስት ነው። መንግስት ማለት ህዝብ ነው እና ተቀራርቦ መወያየት በውይይት መፍታት ነው። እኔ በውይይት መፍታት፣ ጥሩ ማሰብ፣ አዎ ይህ መጥፎ የተጠናወተውን አመለካከት ማስወገድ። ያ ከሆነ በእውነት ሁሉም ሰላም ከሆነ፣ ሁሉም ደግሞ ጥሩ ካሰበ ለምን አናድግም? ሁሉም ከሰራ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሃይማኖት አባት ቄስ ከበደ አበባው ህብረተሰቡ አንድነቱንና ህብረቱን ጠብቆ እንዲሄድ የሃይማኖት መሪዎች ሚና ወሳኝ መሆኑን ተናግረዋል። በአሁኑ ወቅትም በሃይማኖት ተቋማት መካከል ያለው መቀራረብና ትብብር በህብረተሰቡ መካከል መግባባት ለመፍጠር የሚያስችል መሆኑንም ገልጸዋል።
እኔ የአንድ ቤተ እምነት መሪ ሁኜ በእኔ ስር ያሉትን ሰዎች እኔ መልካም ነገር የማሳያቸው ከሆነ፣ ትክክለኛውን አካሄድ የማሳያቸው ከሆነ ሂደው ያንን አያደርጉም። በየቦታው እንዲህ አይነት የምናደርግ ከሆነ ህብረተሰቡ አንድነቱን ህብረቱን ጠብቆ ይሄዳል እና ህብረተሰብ እንደመራሽው ነው። ለምሳሌ ፖለቲከኞች እንደሚመሩት ሌላው ህዝብ እንደሚሄድ ሁሉ የእምነትም ሰው እንደዛው ነው። የእምነት አባቶች እንደሚመሩት ነው እና አሁን የእምነት አባቶች ከፍተኛ የሆነ መቀራረብ መያያዝ ስላለን ህብረተሰባችንም ከዚህ ውጭ አይደለምና ትልቅ መግባባት ነው ያለ።
በስነ ምግባር የታነጸ መልካም ትውልድ ለመፍጠር ሁሉም የበኩሉን ሚና እንዲወጣ የሃይማኖት አባቶቹ ጥሪ ማቅረባቸውንም ኢዜአ በዘገባው አካቷል።